መሰረት። ሌላኛው ጥያቄ አንዲት ሴት ከባለቤቷ አረገዘች። በዚህ አጋጣሚ ተጣልተው ስለነበረ በጣም እየደበደባትም ነበር። ማርገዟን ስትነግረው ባዶ ቤት ምንም ሳያደርግላት ጠፋ። እሱ ምንም የለው፣ የሚኖረውም እሷ ቤተሰቦች ጋር ነው። መውለድና ማሳደግ ስለማትችል ጽንሱን አስወረደችው። ምን ማድረግ አለባት የሚል ጥያቄ። በመጀመሪያ ደረጃ ሴት ልጅን ማስተዳደር የማይችልን ወንድ ማግባት አልነበረባት። ነብዩ ሰለላሁ ዐለይሂ ወሰለም መን ኢስተጣዐ ሚንኩሙል ባአተ ነው ያሉት። እናንተ ወጣቶች ሆይ የትዳርን ጣጣ የቻለ ማኖር፣ ማስተዳደር፣ ወጪ ማድረግ የቻለ ያግባ፣ ያልቻለ ይጹም ነው ያሉት። ቁርአንም ላይ ለማግባት አቅም የሌላቸው መተዳደሪያ ማስተዳደሪያ የሌላቸው ራሳቸውን ይጠብቁ፣ አላህ ተባረከ ወተዓላ ማግባት ማስተዳደር የሚችሉበትን አቅም እስኪሰጣቸው ድረስ ይታገሱ ብሏል። አይናቸውን ሰበር ያድርጉ፣ ስሜት ከሚቀሰቅስ ነገር ይራቁ ማለት ነው። አላህ ተባረከ ወተዓላ አፊያ ከሰጠው ጤና ከሰጠው ሊሰራ ሊንቀሳቀስ የራሱን የባለቤቱን የልጆቹን ቀለብ ሊያቀርብ ይገባዋል። ይህ በእንዲህ እንዳለ እሱም ከስህተት ቢፈጽም አቅም ባይኖረው አላህ ተባረከ ወተዓላ የፈጠረውን የሰው ልጅ ነገ ማሳደግበት የለኝም ብሎ ማስወጣት ስህተት። ርዝቅ ያለው አላህ እጅ ላይ ነው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ ብሎናል። አይደለም የተከበረው የሰው ልጅ ምድር ላይ የሚንቀሳቀስ ማንኛውም ተንቀሳቃሽ ሪዝቁ አላህ ላይ ነው ተብሏል። ሁሉም የተቀደረለትን ያገኛል። ገና ሳይወለድ እናቱ ማህፀን ውስጥ ያለ ምን እንደሚበላ፣ ምን እንደሚጠጣ፣ የት እንደሚኖር፣ ምን እንደሚሰራ ይጻፋል። የኛ ስራ አይደለም ልጆችን ማብላት። ድህነትን ፈርቶ ጽንስን ማስወጣት ከባድ ወንጀል ነው፣ ጅህልና ነው። ከዘር ፈሳሽነት ወጥቶ ወደ ረጋ ደምነት ከገባ፣ ከረጋ ደምነት ወጥቶ ወደ ቁራጭ ስጋነት ከተሸጋገረ ማስወጣቱ ይበልጥ የተጠላ ይሆናል። ነፍስ ከተዘራበት ደግሞ ተወልዶ ቆሞ የሚሄድን የሰው ልጅ ነፍስ እንደ ማጥፋት ነው የሚቆጠር። ከፋራ አለው፣ የደም ካሳ አለው። ስለዚህ ቤተኛው የጽንስ ደረጃ ላይ እያለ ነው ጽንሱ እንዲወጣ የተደረገው። እዚህ የተገለጸ ነገር የለም። ድህነትን ፈርቶ ከሆነ ቤተኛው እድሜ ላይ ያለ ጽንስ ሲሆን ማውጣት አይቻልም። የሰው ልጅ የዘር ፈሳሽ ማህፀን ላይ ካረፈ በኋላ ክቡር ነው። ሰው ወደ መሆን እየተሸጋገረ ነው ያለው። ከጤና ጋር በተያያዘ በበቂ ምክንያቶች የጤና ባለሙያ አማክሮ ሸሪዓን የሚያውቅ ሰው አማክሮ ወደ ቁራጭ ስጋ ደምነት እስካልተሸጋገረ ድረስ፣ ወደ ረጋ ደምነት እስካልተሸጋገረ ድረስ ለእናት ጤንነት ሲባል ወይም ከዚያ ፊት ላለ እድሜው ገና ለሆነ ሕፃን ሲባል ሊደረግ ይችል ይሆናል ከዘር ፈሳሽነት እስካልተቀየረ ድረስ። ይሄም ጠባብ ሁኔታዎች ላይ አስገዳጅ ሁኔታዎች ላይ ነው የሚሆን። ከፍ ባለ ቁጥር ወደ ረጋ ደምነት ወደ ቁራጭ ስጋነት በተሸጋገረ ቁጥር ማስወጣቱ ይበልጥ የተከለከለ የተጠላ ይሆናል። ነፍስ ከተዘራበት ግን በምንም ምክንያት ሊወጣ አይገባም። አላሁማ ኢላ ይሄ ካልሆነ እናት ትሞታለች የሚባልበት ሁኔታ ካለ ነው፣ ካለ ብቻ ነው በዑለሞች መሃል ኺላፍ ያለው። ይሄም ላይ ቢሆን በርካታ ዑለሞች የእናት ነፍስ የእናት ህይወት እንደሚባለው ሁሉ ጽንሱም ህይወት አለው፣ ነፍስ አለው። ጽንሱም ማስወጣት ህይወቱን እንዲያጣ እንደሚያደርግ እርግጠኛ ነው፣ የሚታመንበት ጉዳይ ነው። ምንም እንኳ የጤና ባለሙያዎች ጽንሱ ካልወጣ አትድንም እንኳ ቢባል ሊሆንም ላይሆንም የሚችል ነገር ልድንም ላድንም ትችላለች። ጽንሱ ግን ወጥቶ በሕክምና እርዳታ መቆየት የሚችልበት እድሜ ላይ ሳይደርስ ማስወጣቱ ህይወቱ እንዲጠፋ ማድረግ እንደሆነ በእርግጠኝነት ይታወቃል። አጠራጣሪ የሆነን ነገር በእርግጠኝነት ለሚታወቅ ነገር ተብሎ አይደረግም። አጠራጣሪ የሆነውን ሊሆንም ላይሆንም ይችላል ተብሎ የሚገመትን የእናትን ነፍስ ማዳን በእርግጠኝነት ህይወቱ እንደሚጠፋ የሚያምኑበትን የሚያውቁትን ወንጀል ድርጊት ለመፈጸም ሊያነሳሳ አይገባም። እማ ከዚህ ውጪ ድህነትን በመፍራት አሊያ ደግሞ ሴቶች አከታትለው ሲወልዱ የሰውነት ቅርጻቸው ይቀየራል እንዲህ ይሆናሉ እያሉ የተከበረውን የሰው ልጅ ህይወት ማጥፋት ትልቅ ስህተት ነው። ስለዚህ ጽንሱ ነፍስ ካልተዘራበት ተውበት በቂ ነው። ነፍስ ተዘርቶበት ከነበረ ከፋራ ማውጣት፣ የደም ካሳ መክፈል ግዴታ ይሆናል። በተለያዩ ከዚህ ፊት ባለፉ የፈትዋ ፕሮግራሞች ላይ ከፋራው ምን እንደሆነ ካሳው ምን እንደሆነ ተብራርቷል። هذا والله.